ተቆራኝቶኝ ኃይለኛው ትዝታሽ፣ ኃይለኛው ትዝታሽ፣ ኃይለኛው ትዝታሽ ልረሳሽ አልቻልኩም። በምን ሰበብ ልጥራሽ? በምን ሰበብ ልጥራሽ? በምን ሰበብ ልጥራሽ? እከደከ ሰይጣን ይህን ቤት ላስረጭ ሆና እንደከረመ ያቀዠኛል ምን እከደከ ሰይጣን ይህን ቤት ላስረጭ ድንገት ኮሽ ያለ አሟሟኝ እንደጨው ያገኙኝን ሁሉ ስቄ ተቀብዬ እንዲነህም ሲሉኝ ይመስገነው ብዬ አለሁኝ ያልኩ ዘመድ ጎረቤቱን እኔ እስካንቺው ጋር ነኝ ቀንና ሌሊቱ። አለሁኝ ያልኩ ዘመድ ጎረቤቱን እኔ እስካንቺው ጋር ነኝ ቀንና ሌሊቱ። ዘና ደጅ ልታገስ አሃ ቁጣሽን ላብርደው አሃ እዳው ተችሎ ነው አሃ ሰው የሚወደደው አሃ የሳቅ ብቻ አይደለም አሃ እቲ አንቺ ትዝታ አሃ ኩርፊያሽ ይናፈቃል የተለዩሽ ለታን አሃ እንኳን ሰው ለምዶ መውደድ ያለበት እንኳን ሰው አጥቶ ናፍቆት ያለበት እንዲያውም እንዲያው ነው የኔማ ሰውነት፣ የኔማ ሰውነት። እንዲያውም እንዲያው ነው የኔማ ሰውነት፣ የኔማ ሰውነት። አጉል ተቆራኝቶኝ ኃይለኛው ትዝታሽ፣ ኃይለኛው ትዝታሽ፣ ኃይለኛው ትዝታሽ ልረሳሽ አልቻልኩም። በምን ሰበብ ልጥራሽ? በምን ሰበብ ልጥራሽ? በምን ሰበብ ልጥራሽ? ናኩተከን ደግመው ይባርከን ካሉበት እግዚኦም ዋጋ አለው ከተላመኑበት። ሱባኤን ያወቀ ኩነኔን የፈራ ከአምላክ ይታረቃል እንኳን ከሰው ጋር። አንቺም አልተመለሽ እኔም አላስቻለ በሀሳብ ዋዣለሁ እያብሰለሰለ።
በዓይኔ የዋለለ የገላሽ ትዝታን እናፍቅሻለሁ ጠዋትና ማታ። በዓይኔ የዋለለ የገላሽ ትዝታን እናፍቅሻለሁ ጠዋትና ማታ። ትመጫለሽ ብዬ አሃ ሁሌ ቀን ከመቅጠር አሃ እስቲ ልፈልግሽ አሃ እየወጋኝ ጠጠር አሃ እቲ አገርሽ መንገድ አሃ ይክዳኝ የሚያድክመኝ አሃ ይሄ ስሎ ማደር አሃ ምንም አልጠቀመኝ አሃ እንኳን የኔ ገላ ጉያሽን የሚያውቀው እንኳንስ አካሌ ክንድሽን የሚያውቀው ጓዳውም ጭር አለ ገላቶ የሚያሞቀው ገላቶ የሚያሞቀው ጓዳውም ጭር አለ ገላታ የሚያሞቀው ገላታ የሚያሞቀው።
ሰው የለኝም በምድር ላይ፣ በምድር ላይ አንቺ ነሽ ሕይወቴ። ምን ለወጠሽ ፍቅሬ ሆይ፣ ፍቅሬ ሆይ ንገሪኝ በሞቴ። ሰው የለኝም በምድር ላይ፣ በምድር ላይ አንቺ ነሽ ሕይወቴ። ምን ለወጠሽ ፍቅሬ ሆይ፣ ፍቅሬ ሆይ ንገሪኝ በሞቴ። ስትለዋወጪ ሰላም አጣ፣ ደስታ ራቀኝ ከሰውነት ወጣው። መነካብኝ እንዲያው ይሄን ሰሞን ደስ አይልም እንዲህ መሆን። በሕይወት እስካለን በዚህች ዓለም የሚነጣጥለን ምንም የለም። ተባብለን ነበር ሁለታችን ሰው ሳይገባ መሃላችን። የመለያየቱን ጽዋ ጋትሺ አልበደልኩሽ እንዲያው ጉዳርግሺ። ምን አርጌሽ ምን በድዬሽ ተለየሽኝ እኔ ዋልታ ብዬ። ተማምኜ ነበር እኔ ሁሉን ባንቺው ጥዬ፣ ተስፋ አርጌ ነበር እኔ ሁሉን ባንቺው ጥዬ።
ላይ በምድር ላይ አንቺ ነሽ ሕይወቴ። ምን ለወጠሽ ፍቅሬ ሆይ ፍቅሬ ሆይ ንገሪኝ በሞቴ። ሰው የለኝም በምድር ላይ በምድር ላይ አንቺ ነሽ ሕይወቴ። ምን ለወጠሽ ፍቅሬ ሆይ ፍቅሬ ሆይ ንገሪኝ በሞቴ። እንዳላስቀየምኩሽ እያወኩት አይምሮዬን ባሳብ አስጨነኩት። ተቀይሮ ዜማን ጉርጉሮዬ ጣዕም አጣው በኑሮዬ። እስኪ ልጠይቅሽ እመቤቴ ክፉ ቃል ወጥቷል ወይ ካንደበቴ? ታዲያ በምን ምክንያት እንለያይ? እድል ስጪኝ እንወያይ። የመለያየቱን ጽዋ ጋትሽኝ አልበደልኩሽ እንዲያው ጉድ አረግሽኝ። ምን አርጌሽ ምን በድዬሽ ተለየሽኝ እኔ ዋልታ ብዬ። ተማምኜ ነበር እኔ ሁሉን ባንቺው ጥዬ። ተስፋ አርጌ ነበር እኔ ሁሉን ባንቺው ጥዬ። ተማምኜ ነበር እኔ ሁሉን ባንቺው ጥዬ። ተስፋ አርጌ ነበር እኔ ሁሉን ባንቺው ጥዬ።
ተወዳዳሪዎቻችን እጅግ በጣም እናመሰግናለን። ፋና ላምሮት ምዕራፍ 17 በቀጥታ ስርጭት በያላችሁበት እየደረሰ ነው የሚገኘው። ከቴሌቪዥን መስኮት በተጨማሪ ደግሞ ኢንተርኔት ባለበት በየትኛውም ቦታ ላይ በwww.fanabc.com ላይ በቀጥታ ስርጭት መመልከት፣ ተወዳዳሪዎቻችንን አቅምና ችሎታቸውን እያያችሁ ደግሞ በተወከሉበት ኮድ ድጋፋችሁን መስጠት ትችላላችሁ። የምድብ 2 8 ተወዳዳሪዎች ዛሬ ከዛይን ባንድ ጋር ስራዎቻቸውን እያቀረቡ አብረውን ቆይታ እያደረጉ ነው የሚገኙት። ቀጥታ ስርጭት ነው። አብራችሁ እንድትቆዩ እንጋብዛችኋለን። ቀደም ሲል እንግዲህ የውድድሩን መድረክ የከፈቱልን ሁለት ተወዳዳሪዎች ናቸው። ዮሐንስ አበበ በኤሌም 1 ተወክሎ የቴዎድሮስ ታደሰን አጉል ተቆራኝቶኝ የተሰኘውን ስራ አቀረበ። እሱን ተከትሎ ደግሞ በኤሌም 2 የተወከለው ጌታሁን ተረፈ የማዲንጎ አፈወርቅን ሰው የለኝም የተሰኙ ስራዎችን በተከታታይ አቅርበዋል። እጅግ በጣም እናመሰግናለን። መልካም እድል እንዲሆንላችሁም እንመኛለን። ወደ ዳኞቻችን ከመሄዳችን በፊት ግን ትንሽ ስሜታችሁን ብንጋራ ብዬ አሰብኩኝና የትውውቅ ሳምንት ላይ ከተመልካቾቻችን ጋር ዳኞች በሌሉበት ስራዎቻችሁን አቅርባችኋልና ዛሬ በዳኛ ፊት ሆኖ ስራን ማቅረብ፣ ቤት ውስጥም ሆኖ ደግሞ ፋናን ላምሮትን መመልከት ልዩነት አለው ብዬ አስባለሁኝና ከጌታሁን ልጀምር። ማይኩን ስለያዝክ በዛው እንዴት ነበር መድረኩን እንዴት አገኘኸው?
አመሰግናለሁ። በጣም ቆንጆ ነበረ። ያው እንዳልሽው ነው፣ ይከብዳል ቤት ሆኖ መመልከትና እዚህ ደግሞ ዳኞች ፊት ቆሞ መዝፈን በጣም ከባድ ነገር ነውና ግን ቆንጆ ነው። በጣም ደስ ብሎኝ ነው እንትን ያልኩት። ያው እንደ መጀመሪያም ፕሮግራም ከፋችነታችን እስቲ የምንችለውን ያህል ለመድፈር ሞክሬያለሁ እኔ። እስቲ ቀጣዩን አብረን እናያለን።
አብረን እናያለን። ጥሩ ጊዜ እንዲሆንላችሁ እንመኛለን። ዮሐንስም ያው መቼም ልዩነት አለው ብዬ አስባለሁ። እኛ አይደለ ባለፉት የትውውቅ ሳምንታት በደንብ ዘና ብላችሁ ነበር ከኛ ጋር የነበራችሁ ነገርና የዛሬው መድረክ ዳኞቹ ያስፈራሉ እንዴ? እንዴት ነው?
አዎ ስልሽ የምታከብሪያቸው እና የምትወጃቸው ሙያው ላይ ያሉ ሰዎች ስለሆኑ የሚፈጥርብሽ ስሜት አለ። ግን ያው ከሞላ ጎደል ሰርቻለሁ ብዬ አስባለሁ። እንግዲህ
መልካም እድል ይሁንላችሁ። እሺ እናመሰግናለን ተመልካቾቻችን፣ አብራችሁን ቆዩ። ወደ ዳኞቻችን እናልፋለን። ያው ከዳኞቻችን ጋር በምድብ አንድ የነበሩት ሌሎች ባልደረቦቻችን ስለነበሩ ዛሬ ነው ከእናንተ ጋር የተገናኘ ነው። ብሩኬ ያው ረጅም ጊዜ አብሮን ነበረ። አማንም ባለፉት ምዕራፎች አብረን ቆይታ አደረግን እና መሀል ላይ እረፍት ላይ ነበርክ ከዳኝነቱና ስለመጣ እጅግ በጣም ደስ ብሎኛል። እንኳን ደህና መጣ ማለት እፈልጋለሁኝ።
እናመሰግናለን። የሹዬ እንኳን በትምህርት ቤት እንተዋወቃለን። ውጤት ለመውሰድ ስመጣ ያሬድ ሙዚቃ ትምህርት ቤት መልክሽን ሳየው በጣም ደስ ትኛለሽ እና ሁሌ አግኝቼ ላወራሽ እፈልግ ነበር እና ያው ውጤቴን በመስኮት ተቀብዬ ነበር የምሄደው። ዛሬ እንደዚህ በመገናኘታችን እጅግ በጣም ደስ ብሎኛል። እንኳን ደህና መጣሽ ማለት እፈልጋለሁ።
አመሰግናለሁ።
ብሩኬ ያው ሁሌም ስላለ አብረኑን።
ሁሌም ስላለን ምንም አትይም።
አዎ፣ ሁሌም ስላለ አብረኑን። እሺ፣ ወደ ተወዳዳሪዎቻችን ነጥብና አስተያየት ማለፍ እንችላለን።
እሺ፣ ዮሐንስና ጌታሁን በቅድሚያ እንኳን ደህና መጣችሁ። እሺ፣ ከዮሐንስ ልጀምር። እንዳገባባችሁ በጣም ቆንጆ ምርጫ ነው የመረጥከው ዮሐንስ፣ የቴዎድሮስ ታደሰን አጉል ተቆራኝቶ። እንግዲህ ፋና ላምሮትን ለመወዳደር ከመምጣት በፊት ተመልካች ነበርክ ብዬ አስባለሁ። ለመወዳደር የሚያስብ ሰው በደንብ ይመለከት ስለነበርና ብዙ ጊዜ ከምናነሳው ነጥቦች አንዱ ፋና ላምሮትም አላማ አድርጎ ከተነሳው ነገር አንዱ ተወዳዳሪዎችን በራሳቸው identity መቅረጽ፣ በራሳቸው የድምጽ ማንነትና በራስ ድምጽ ማዜም የምንለው ትልቅ ሀሳብ አለ። እሱ ላይ በጣም ጥሩ ነበርክ። ማለት በቃ ስንሰማ የነበረው ያንተን የራስህን የዮሐንስን ድምጽ ነው። ይሄ በጣም ትልቅ ነገር ነው። ሁልጊዜም የማንንም ሙዚቃ ይዘና ሁልጊዜ በራስህ ድምጽ perform ማድረግ እንዳለብህ፣ imitation የሚባለው concept ልክ እንዳልሆነ ስናነሳ ኖረናል እና ዛሬ እሱ አንተ ጋር በጣም ጥሩ ነበረ። አጠቃላይ ሙዚቃ አረዳድ፣ musical nature፣ musical የምንለው ሙዚቃዊ ተፈጥሮ በጣም ጥሩ ነው። የምትረዳበት መንገድ፣ ስለ phrasing ወይም የዜማ ሀረጋት እናነሳለን ብዙ ጊዜ እና የዜማ ሀረጋቱም ተጀምሮ የሚያልቁበት ቦታ ላይ ድረስ ያለው አካሄድ ጥሩ ነው። በጣም ብዙ ነገሩ ጥሩ ነው። ቢስተካከሉ ብዬ ማስባቸው ወይም በአሁኑ አቀራረብ ላይ የነበሩት ነገሮች መስተካከል ቢችሉ ብዬ ያሰብኩት አንደኛ አፍ አከፋፈት፣ አፍህን በጣም ግጥም አድርገህ ነው የምትዘፍነው እና በጣም ውበት ይቀንሳል። በነገራችን ላይ አፍ ተገጥሞ መዝፈን ቴክኒክ ነው። ከፍቶ መዝፈን ቴክኒክ ነው። ሁልጊዜ አፍ ተከፍቶ ይዘፈን ሲባል ሁሉ ቦታ ላይ እንደዛ መሆን አለበት ሳይሆን የሚገጠምበት ቦታ ሲኖር መግጠሙ ውበት የሚሆንበት፣ ሲከፈት ደግሞ መከፈቱ ውበት የሚሆንበት ቦታ አለ። ያንን ነገር understand አድርጎ ዜማው የቱ ጋር ይሄንን ቴክኒክ ይፈልጋል ብሎ ማሰብና ተጀምሮ እስከሚጨረስ እንደዛ አይነት እና የቃላቶቹ ውበት ይጠፉብሃል። ቃላቶቹ በደንብ አይሰሙም፣ ግጥም ይዋጣል፣ የተግበሰበሰ ነገር ይመስላል። ከዛ ደግሞ ሙዚቃው እንደምታውቀው በጣም groovy ነው አይደለም? ብዙ መሳሪያ ከኋላ ጀባው ምናምን ትልቅ ነው እና እሱን በደንብ penetrate አድርገህ ወጥተህ አንተ ከፊት ለፊት እንደ ድምፃዊ ከሙዚቃው ፊት ለፊት መቆም እንድትችል ከጉልበት ጋር አፍ አከፋፈቱ ምኑ ምኑ ያስፈልጋል። ይሄንን ነገር ማሰብ ያስፈልጋል። ከቃላት ጋርም በተያያዘ የተግበሰበሰ ነገር እንዳይመስል ማለት ነው። እሱ ያስፈልጋል። ከቅኝት ጋር በተያያዘ በአንጻራዊ በጣም ጥሩ ነው። ሙዚቃው ያለበት ቅኝት ሲታይና አልፎ አልፎ ወደ ታች low part ኡ ላይ በትክክል exactly note ኡ ላይ ያለ ማረፍ፣ አንዳንዴ ደግሞ ወደ መጨረሻ የዜማው ሀረግ ሊያልቅ ሲል ትንሽ careless የሆነ አጨራረስ መጨረስ እንዳይሆን እያንዳንዱ part በጣም በጥንቃቄ፣ ሁሉም እኩል አይደለ ዜማ ውስጥ መጀመሪያ ላይ ያለው፣ መጨረሻ ላይ ያለው፣ መሀል ላይ ያለው እኩል ዋጋ ነው ያለው። እንደዛ አይነት ነገር ማድረግ። ይሄን ሙዚቃ ይኸውልህ አሁን እንደዚህ አይነት ሙዚቃ ይዞ መምጣት ከባዱ ነገር ምን መሰለህ? ማንኛውም ሰው ስሙን የሚያውቀውን ያህል ያውቀዋል። አሁን ለምሳሌ ይሄንን ሙዚቃ አይደለም ለቴዲ ታደሰም ካለን ፍቅር አንጻር ዘመን ውስጥ ሙዚቃ ውስጥ እንደመቆየቱም አንጻርና so ይሄንን ዘፈን እንዴት አድርጎ ተጫወተው ነው ጥያቄው አይደለ? ምንድነው what special? አሁን ዮሐንስ ይሄንን ነገር ሲያቀርብ special ኡ ነገር ምንድነው? እንደ ውድድር ማለት ይሄ ሲባል ማሳየት የፈለከው ነገር ምንድነው? Average performance እንዳይሆን ማለት ነው። Average performance wow በጣም የሚገርም ነው ምናምን እንዲባል ማድረግ፣ normal ስህተትም የሌለው በጣም የሚደነቅ ነገር የሌለው normal average performance እንዳይሆን ከዚህ ያለፈ አይነት ጥበባዊ ይዘቱን ከፍ ለማድረግ ማሰብ ነው። አንተ ጋር ያለኝ ይሄ ነው ሀሳቡ። ጌታሁን አንተም የማዲንቆን ነው ያመጣኸው። አንተ ጋርም በጣም ጥሩ ነገሩ በራስ ድምጽ ማዜም የምንለው ነው። ያው ቅድም ስላነሳሁት እንዳል ደግሞ እሱ በጣም ጥሩ ነው። ጉልበትህ በጣም ጥሩ ነው። ትንፋሽ፣ ብዙ ነገሩ በጣም ጥሩ ነው። አንተ ጋር እንደ ችግር ሆኖ ያየሁት ነገር ትልቁ ነገር ቅኝት ነው። ዘፈኑ ያለበትን ቅኝት ታውቃለህ ምን ውስጥ እንደሆነ። እሱ በደንብ ኖቶቹን የግማሽ ኖቶቹን ርቀቶች በደንብ ተረድቶ ስሜቱን ተረድቶ እና በጣም ትልቁ problem የነበረው ከቅኝት ጋር በተያያዘ ነው። ከዛ ደግሞ ጉሮሮ የመረጥከውን ዜማ ለመሸከም ብቁ መሆኑን አንተ እርግጠኛ መሆን አለብህ። ይሄ በጣም ብዙ ቅላጼዎች አሉት፣ ብዙ የዜማ ጥፋቶች አሉት። የዜማ አይነት ነው አይደለም? So እነሱን በደንብ ማለት የሚችል እንዲሆን ጉሮሮ ተገቢውን ልምምድ ማድረግ፣ በደንብ የተገራ አይነት የምንለው ድምጽ አለ አይደለም? እንደሱ አይነት በጣም የታሸ አይነት አዘያዚያም እንዲሆን፣ ለምን ዜማው ያንን ስለሚፈልግ ነው። አሊያ ደግሞ በጣም መቀለጽ የማይችል ጉሮሮ ካለ ወይ የዜማ curve ኦች ላይ የምትቸገር ከሆነ ቀጥ ቀጥ ያሉ የዜማ ቅርጾች ያላቸውን መምረጥ ደግሞ ዜማዎች አንድ አማራጭ ይሆናል ማለት ነው። በሱ ብታስበው። ከዛ ውጭ tempo አሁን ይሄ በጣም ፈጣን ሙዚቃ ነው አይደለ? Recording ኡ ላይ ወደ live performance ሲመጣ በጣም በፍጥነት ውስጥ ማዜም ከባድ ነው። በጣም ያሉትን የውበት ቅንጣቶች እያንዳንዳቸውን ቅላጼዎቹን የዜማ ጥፋቶቹ ምናምን የምንላቸውን ማድረግ በጣም ስለሚከብድ tempo ውን ትንሽ ማውረድ ትችላለህ። So የግዴታ recording ኡ ላይ ባለው ፍጥነት ልክ መሄድ አይጠበቅብህም። ለ live ሲሆን ትንሽ ወረድ አድርጎ አዘያዚያም ላይ ትኩረት አድርጎ የአዘያዚያም ውበት ላይ ማሰብ እንድትችል ይረዳሃል። ያለኝ አስተያየት ይሄ ነው። ለጌታሁን 9500፣ ዮሐንስ 9600።
እሺ፣ እንኳን ደህና መጣችሁ። የሁለተኛው ምድብ የ17ኛው ውድድር ሁለተኛው ምድብ ላይ ያላችሁ group ዛሬ perform ያደርጋል እንግዲህ እና እናንተ የመጀመሪያዎቹ ናችሁ። እናንተን በማስተዋወቅ የጀመርነው በምንድን ነው? በዘፈናችሁ ሆነ። ከዚህ ቀደም ለነበሩት እንዴት ነው የነበራችሁ ልምድ፣ ስማችሁን አስተዋውቁን፣ እንዴት ነበር እያልን እንጠይቅ ነበረና እሱን እንግዲህ ማንነታችሁም በዘፈናችሁት ዘፈን አሳይታችሁናል። ዮሐንስ አበበን ካንተ ልጀምርና የምሰጠውን አስተያየት፣ መጀመሪያ ላይ ስትገባ ባንዱ already አንድ round introduction ኑን ጨርሶ ነበረ እና ስትገባ ሁለተኛውን ጀመሩልህ። ከዛ mic ኡ መከፈቱንም እርግጠኛ ስላልነበርክ mic ኡ መከፈቱን ለማረጋገጥ የተጠቀምክበትን ዘዴ በጣም ሳላደንቅ አላልፍም። ከዘፈኑ ሳይሆን የሆነ እንደንጉርጉሮ አድርገህ ጀመርክና እርግጠኛ ሆንክ ዘፈኑን ከመጀመር በፊትና ይሄ በጣም ትልቅ ብልሃት ነው። ይሄ ከጥሩ ሙዚቀኛ የሚጠበቅ ነገር ነው። በርታ። የዜማ አረዳድህን የምት አረዳድህን እንደዚሁ በደንብ ልምድ ያለው ድምፃዊ የሚገባውን ነገሮች ስለሆነ ያሉ በጣም ይሄንንም ማድነቅ እፈልጋለሁ። ከጥሩ ነገር ልጀምር ብዬ ነው። ብሩኬም ቅድም ነግሮሃል። አንተ ላይ ትልቅ ነው ችግር ተብሎ ከታየ የሚታየው የአፍ አከፋፈትህ እና ጉልበትህ በደንብ ከውስጥህ እየወጣ እንዳልሆነ ያሳብቅብሃል። ምንድነው በደንብ ትንፋሽ በሆድህ ብትይዝና አፍህ በደንብ ከፈት ቢል የሚወጡት ድምጾች በጣም የሚታዩና እንደዚህ በደንብ የሰውን ጆሮ ሰርስሮ የመግባት አቅም ያላቸው ይሆናሉ። እሱን በደንብ መለማመድ ትችላለህ። በደንብ የሙዚቃ መረዳቱ ስላለ ማለት ነው። በራስህ ድምጽ የቴዲን ዘፈን መዝፈንህ ይሄም appreciate የሚደረግ ነው። ቃላት ላይ ራሱ እርግጠኛ እንዳትሆን አድርጎሃል፣ የድምጽ አወጣጡ ችግር ማለት ነው። እና አንዳንድ ቦታ ተጉደልፍፎ የሚያልፉ ነገሮች አሉና እሱን አስተካክል ነው የምልህ። በተረፈ ጥሩ የሙዚቀኝነት እንዳለህ ማለት ማዳመጥ መጫወት የሚችል አቅም እንዳለህ ተረድቻለሁኝ። ውጤቱንም በዛው ልንገርህ፣ ለአንተ 9700 ሰጥቻለሁ። ጌታሁን ተረፈ ትልቅ ጉልበት አለህ፣ ድምጽ ጥሩ color ያለው ድምጽ አለህ። ያንን ግን እንዴት ነው የተጠቀምክበት የሚለው ነገር ላይ ስትሄድ ጥያቄ አለ። የማዲንጎ ዘፈን ከባድ ነው። ማዲንጎ ብዙ ቅላጼዎች ያሉት ማለት ጥፋቶችና እንደዚህ ዝም ብሎ ቀጥ ተብሎ የሚዘፈኑ ዘፈኖች አይደሉም እና በደንብ ምንድነው ቀሽሮ የሚዘፍን ሰው ያስፈልገዋል። እሱን ደግሞ ለማድረግ በደንብ ከዜማው ጋራ መዋሃድና ዜማውን መረዳት ያስፈልጋል። የቅኝት መውረዶች የታዩበት ምክንያቶች ምናልባት ረጅም practice ካላደረክ እንዲህ አይነት ነገሮች ላይ ስትወስን የምትመርጠውን ዜማ ቀድመህ መዘጋጀትን በደንብ ቅድሚያ እንድታረግ ይሄንን ልነግር እፈልጋለሁ። በዛ ምክንያት አንዳንድ ቦታ እርግጠኛ ያልሆኑ ግጥሞች ነበሩ እና እነሱ ለአድማጭ ወዲያው ክፍተት የሚያሳዩ ነገሮች ስለሚሆኑ እዚህ ላይ በርትተህ ከሰራህ ትልቅና ጉልበታም ድምጽ አለ። በርታ፣ ክፍተቶችን ለማስተካከል ሞክር። ለአንተ 9500 ሰጥቻለሁ።
እሺ ዮሐንስና ጌታሁን እንኳን ደህና መጣችሁ። ያው ብዙ ነገር ተነስቷል። ምናልባት ግን የሚጠቅማችሁ ነገር ከሆነ አንዳንድ ችግራችሁ ላይ ባወራ ጥሩ ነው። ምክንያቱም የፋና ላምሮት 17ኛው ዙር ያለፈው ሳምንት በጣም ከባድ ውድድር ነበር። ዞሮ ዞሮ አንድ ላይ ስለምትወዳደሩ ማለት ነው፣ የምንወሻሻው ነገር አይኖርም ማለት ነው። ስለዚህ ከዮሐንስ ልጀምርና አንቺሆዬ ቅኝት የቴዎድሮስ ታደሰ ነው የተጫወትከው። በነገራችን ላይ የአበበ ብርሃኔ ድርሰት ነው ዜማው፣ በጣም አሪፍ melody ነው የሰራው። ከዛ ውጭ ደግሞ ረጅም ጊዜ ስንሰማው የኖርነው ሙዚቃ ነው። ስለዚህ ይህን ቅኝት በደንብ ከአንተ ጋር ተዋህዶ ቢዘፈን ደስ ይለኝ ነበር። ጥሩ ነው የተጫወትከው። አሁን ችግራችሁን ባወራ ይሻላል ብዬ ነው፣ ምክንያቱም ወደፊት እንድትሄዱ ስለምፈልግ። ሌላው ትልቁ ዮሐንስ problem ይሄ አንተ አፍ የመክፈት ብቻ ሳይሆን በደረት ነው የምትዘፍነው። ድምፅህ እዚህ ጋር ነው ያለው፣ አቅም እያለ ማለት ነው። ድምፅ ከሆድ ነው የሚዘፈነው። እነዚህ ቴክኒኮች ናቸው። ደረት አካባቢ የምታመጣቸው፣ ጉሮሮ ላይ የምታመጣቸው artificial falsetto ምናምን የምንላቸው በላንቃ በምናምን የምትጫወታቸው እሱ በሂደት technically የምትጫወተው የመጀመሪያው ድምፅህን ከዚህ ነው የምንፈልገው። ስለዚህ አቅም እንዳለ ያስታውቃልና ፊልሙን በደንብ ተመልከተው። በደንብ አልዘፈንከውም ለኔ ማለት ነው። ምክንያቱም ውድድሩ እንደውም በተቃራኒ ባለፈው ሳምንት እኔ በጣም የሚጮሁ ልጆች ነበሩ አቅም ያላቸው። እስቲ ደግሞ እናንተ ትንሽ compress አድርጉት፣ ያዙት፣ ተጫኑትና ውበት ላይ ስሩ። አንተ ደግሞ አቅም ወደፊት ነው ማለት ያለብህ። ዘፈኑ በጣም አቅም ይፈልጋል። ሌላው በጣም ጥሩ ነው። 9650 ሰጥቻለሁ። የሚቀጥለው ውድድር ላይ በጣም ጠብቅሃለሁ። ጌታሁን የማዲንጎን ነው የመረጥከው። ትዝታ minor scale ነው፣ ጥሩ ነው። አሁን ሌሎቹ ስለተነሱ አጠር ለማድረግ ድክመት ላይ ብንሰራ ይሻላል። ስትገባ ጀምሮ ያስደነግጣል። ማለት minor scale ማለት ለምሳሌ በትዝታ ውስጥ ሶስተኛዋንና ስድስተኛዋን third ና six ኡን flat ምናምን እናደርጋቸዋል። ያ ማለት ምንድነው? Major የነበረውን ትዝታ major የነበረውን ትዝታ minor አለው ማለት ነው። የማሳዘን ባህሪ ያለው ቅኝቱ በተፈጥሮ። ስለዚህ ጥንቃቄ ይፈልጋሉ እነዚህ ሽርፍራፊ ድምጾችን። እናንተ major እያደረግከው ሁሉ በቃ ስትጀምረው ራሱ ለጆሮ ትንሽ በሚቆረቆር ሁኔታ ነው የገባው። በደንብ ስማው። የአድማጭም ተመልካችም ሊዳኘው የሚችል ነገር እኛ ብቻ ሳንሆን፣ ስለዚህ እነዚህ አይነት ነገሮችን seriously ማየት አለብህ፣ በደንብ መጠንቀቅ አለብህ። ቅድም እንዳልኩ ውድድሩ ገና ሲጀመር ጦዞ ነው የተጀመረው፣ ምንም መወሻሸት የለብን። ስለዚህ በጣም ተጠንቀቃችሁ ነጻ ፈታ ብላችሁ አሪፍ ነገር እንደምትሰሩ ጠብቃለሁኝ። ወደ ውጤት ልሂድ። ጌታሁን 9550 ሰጥቻለሁ። በርታልኝ።
እሺ ዳኞቻችን እጅግ በጣም እናመሰግናለን። መልካም እድል ይሁንላችሁ። ተወዳዳሪዎቻችን በሁለተኛው ዙር ስራዎቻቸው ዳግም የምናገኛቸው ነው የሚሆነው። አብራችሁን ስለሆናችሁ እጅግ በጣም እናመሰግናለን። ያለነው 17ኛው ምዕራፍ ሁለተኛ ሳምንት ከምድብ ሁለት ካሉ ስምንት ተወዳዳሪዎቻችን ጋር ነው። ተወዳዳሪዎቻችን ደግሞ የመጀመሪያ ዙር ስራዎቻቸውን ራሳቸው በመረጧቸው ስራዎች እያካሄዱ ነው የሚገኙትና በያላችሁበት ሆናችሁ ደግሞ በቀጥታ ስርጭት በ82 ያልተገደበ SMS ድምጽ ለወደዳችሁት ተወዳዳሪ መስጠት ትችላላችሁ። እስከ መጨረሻው ድረስ በዚህ ምዕራፍ መዝለቅ የሚችሉ አራት ተወዳዳሪዎች ደግሞ 1 ሚሊዮን ብርን እንደየደረጃቸው ይሸለማሉ። የውድድሩ ዓላማ የገንዘብ ባይሆንም እንኳን ለሙዚቃ ያላቸውን እውቀት የሚያዳብሩበት፣ ከባለሙያዎች ጋር የሚገናኙበት፣ ከእናንተ ከተመልካቾቻችን ጋር ደግሞ በደንብ የሚተዋወቁበት ውድድር እንደመሆኑ ትልቅ እድል አላቸው እነዚህ ተወዳዳሪዎች ማለት ነው። የሰዓቱ አጋራችን ደግሞ ኢትስዊች ነው። ከልብ እናመሰግናለን። ከመልእክት በኋላ ስንመለስ ደግሞ ወደ ቀሩን ተወዳዳሪዎቻችን እናልፋለን። በያላችሁበት ጥሩ ጊዜ ከፋና ላምሮት ጋር ይሆንላችሁ።